ምን እያደረግሽ ነው ሐዘን? ምን ማድረግሽ ነው? ይሄ ነበር የቀረው። አቤት ሲናን።
ወንድሜ ቤትህ ነኝ። Hello፣ እየሰማኸኝ ነው?
ሲናን፣ አዎ፣ ላይኛው ክፍል ግባና ውስጥ ካዝና ታገኛለህ። የምትፈልገውን ያህል ገንዘብ ውሰድ። ለነዳጅ የሚሆን በቂ ገንዘብ የለህም። ከዛ በኋላ ወደ ስቱዲዮ ና፣ እንዳትቀርና ደግሞ ማርፈድ የለም። ምንም ነገር አትናገር። እዚህ ውስጥ ጣልቃ አትገባም። ሲናን፣ ስለፈጠረ እውነት ልጅቷ ስለ እኔ መረጃ እየሰበሰበች ይመስላል። እባክህ አንተ የምታውቀው ነገር ካለ አሁኑኑ እንድትነግረኝ እፈልጋለሁ። እውነቴን ነው ሲናን፣ እኔ ሁሉም ነገር ግራ እየገባኝ ነው። ቆይ የሐዛን የቁም ቅዠት እኔ ነኝ አደለ? እነዛ ፎቶዎች፣ ውስኪ፣ ምንትስ፣ በቃ ሁሉም ነገር እኔ ነኝ።
Hello፣ ከድርጅቱ መኪና ልትልኩልኝ ትችላላችሁ? ወንድሜ ጋር ነኝ። ከዛ መታችሁ ልትወስዱኝ ትችላላችሁ።
በጣም አናዶኛል። እኔ ነኝ እዚህ ጋር የተሰደብኩት። ካንተ ፍቃድ ልጠይቅ? ለነገሩ ምን አለብህ አንተ? ምን ተነካና ነው ድንጋይ ራስ? እዚህ የመጣሁት ይበልጥ ላሳብድህ ነው። ለወንድምህ ጥሩ የሆነ ትምህርት ላስተምረው ይገባል። አሁን አይሆንም ውዴ፣ ገና ነው።
ተራ ሴት ናት። ተራ ርካሽ ነገሮችን ነው የምታሳድደው። ግን አብቅቷል። መስመሯን ስታልፍ ይሄ የመጨረሻ ጊዜዋ ነው እና በምንም ታምር እኔ ይቅር ልላት አልችልም። ሄጂ፣ ይሄ ይቅር የሚባል ነገር አይደለም። አብቅቷል፣ አብቅቷል፣ በቃ አብቅቷል።
ምን እንደማስብ ታውቃለህ?
እንዳበቃ እየነገርኩሽ ነው። እናትሽ ዳግመኛ እዚህ ቤት ለመግባት አይደለም በዚህ ማለፍ አትችልም። ከፈለሽ ውጭ ልጠይቂያት ትችያለሽ፣ አሊያም ቦስፈረስ ጋር ቤት ተከራይተሽ ልታስቀምጫት ትችያለሽ። እዚህ ቤት ግን እግሩ አይደርስም። ትሰሚያለሽ? የልጅ ልጇን ለማየት እዚህ ቤት መምጣት እንኳን አትችልም። ግልጽ ነው። ገባሽ አይደለ?
ይኸውልህ በቃ ትንሽ ተረጋጋና እናወራለን። እሺ?
ስለዚህ ጉዳይ በኋላ እናውራ። እኔ በሕይወት እስካለሁ ድረስ እናትሽ እዚህ ቤት ድርሽ አትልም። ገባሽ አይደለ? ኮካ ና እንሂድ።
ይሄ ነገር ትንሽ የበዛ አይመስልሽም? ኤጄ፣ አሁን ለምነግርሽ ነገር በጣም ይቅርታ፣ ግን መስመር ማለፍ የእናትሽ ባህሪ ነው አይደለ? ይህንን ስታደርግ የመጀመሪያው አይደለም አይደል እንዴ? እና አዎ፣ በዚህ ነገር ላይ በጣም የተሳካላት ሰው እንደሆነች አምናለች። ግን እሱ አንቺ እኛ ባለንበት እንደዚህ መጮሁና አንቺን ጥፋተኛ ማድረጉ ትንሽ ግር የሚል ነገር ነው። ስታሳዝን።
ማን እንደመጣ ተመልከቱ።
ኦ ወይዘሮ ፋዚሌት ሰላም ነው? ሹፌርሽ የት አለ? ሻንጣዋን ይዛ ነው የመጣችው።
ነገ ጠዋት ደግሞ ትመለሳለች።
ይቺ ሴት ግራ ነው የምታጋባው።
ፋዚሌት፣
ስሚ ሳኪኒ፣ እቺ ሴት የሆነ ነገር ሆናለች። እያለቀሰች እኮ ነው።
ምን ነው ፋዚሌት፣ በድጋሚ አማችሽ የሆነ ነገር ሆነ እንዴ?
አአ ፋዚሌት፣ ምን ተፈጠረ? ኤጄ የሆነችው ነገር አለ እንዴ?
ኤጄ ተለየችኝ፣ ቢናዝ ተወችኝ። እናቷን አባረረቻት፣ ይጀልቻት።
ውይ ውይ ውይ፣ አይዞሽ
ቢናዝ እናቷን ሂጂልኝ አለቻት።
ውይ ፋዚሌት፣ አይዞሽ አይዞሽ።
መሆን ያለባቸው ነገሮች ናቸው የሆኑት። ገና ከመጀመሪያው ይሄ መሆን ነበረበት። መሆን ያለበት ነገር ነው የሆነው። መሆን ያለበት ነገር ነው የሆነው።
እናንተ ትልቅ ባዶ የሆናችሁ ቤተሰቦች ከመጀመሪያው ቀን ጀምሮ ነበር የጠላኋችሁ። ከመጀመሪያ ቀን አገኘኋችሁ። ያን ያህል ከባድ ነው። ያስሚንን እዚህ ውስጥ ለማስገባት አልቻላችሁም። ይሄ ፎቶ ለእሱ አይመጥንም። ጥጋበኛ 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 ጥጋበኛ። ይቅርታ ውዴ፣ በጣም ይቅርታ። እዚህ ውስጥ እኔ ልታስገቡኝ አትችሉም አይደል? እዚህ ስዕል ውስጥ ለእኔ ቦታ የላችሁም አይደል? ቤተሰባችሁ ውስጥ ተቀብላችሁ ልታስገቡኝ እንዳልቻላችሁ ሁላ እዚህ ስዕል ውስጥ ምንም አይነት ቦታ የለኝም አይደል? ቦታ የለኝም። እዚህ ስዕል ውስጥ መግባት አይመጥነኝም አይደል? አዎ፣ ይቺ የቀድሞዋ የድሃ መንደር ምሳሌ ለዚህ ስዕል አትመጥንም አይደል? እንደዛ ነው የምታስቡት? ለታላቅ ቤተሰባችሁ ማንም ሰው አይመጥንም። ለተከበረ ስማችሁ የምትመጥን ልጅ አይደለችም አይደል? አትመጥንም፣ አትመጥንም፣ አትመጥንም። እንዴት ይሄ ታላቅ ስማችሁ ለዝቅተኛ ሰው ይሆናል? ቆይ እንዴት? የደስተኛ ቤተሰብ ስዕል። አሁን ደስተኛ የኤጌማን ቤተሰብ ትመስላላችሁ። እስቲ አሁን ትንሽ አቧራ እናስነሳ።
ሰሊን ውዴ፣ አንድ ጥሩና መጥፎ ዜና አለኝ።
ይቅርታ አቶ ያዝ፣ ለቀረጻው ልብስ መርጠሃል?
እናንተ ምረጡ፣
እኛ እንምረጥ።
እናንተ ምረጡላት። እሷም የፈለገችው መምረጥ ትችላለች። ማለቴ አላውቅም። ልብሱ ብዙም አስፈላጊ አይደለም። ዋናው ሜካፑ ነው። የምናስተዋውቀው ጨርቅ አይደለም። የፈለጋችሁትን ምረጡ።
ይኸው መጥቻለሁ። ሞዴላችን የት ናት?
አሁን ትመጣለች ወንድሜ።
ይኸውልህ ወንድሜ ና ብለኸኝ መጥቻለሁ፣ ግን ቀኑን ሙሉ ፎቶ ስትነሳ እሷን ማየት አልችልም። እውነቴን ነው። ያ ነገር በጣም ነው የሚሰለቸው። በዛ ላይ አንተ እዚህ አለ። ለምንድን ነው እኔ መገኘት ያለብኝ? አባዬ ደግሞ
እሺ፣ አሁን እሷን እርሳትና ወደ እኛ ጉዳይ እንግባ።
ምንድን ነው የምትለው? የእኛ ጉዳይ ደግሞ ምንድን ነው?
ቤት አይደለም ያለው፣ ለነዳጅ የሚሆን ገንዘብ የለ። ውጭ ከምታድር እኔ ቤት ና እናደር።
አይ ወንድሜ፣ እሱ አይሆንም። ራሴን መቻል አያቅተኝም። እሺ፣
እንዴት ናችሁ ጓዶች? ሰላም ነው? ሜካፕ ለመቀባት ዝግጁ ነኝ። መጀመር እንችላለን።
ለማንኛውም ልሄድ ነው። መልካም ቀን።
ቆይ፣ ወዴትም አትሄድም። አንተ እዚህ ትቆያለህ፣ እኔ ሌላ ጉዳይ አለብኝ። እሺ፣ ዛሬ ቀረጻውን የምትከታተለው አንተ ነህ።
ወንድሜ
እሺ፣ ከዛ ስትጨርስ እኔ ጋር ትመጣለህ። ለሪዛ ወይም ለጄሱር ደውለህ ዕቃን ይዘውልህ እንዲመጡ ንገራቸው። ምንም ተቃውሞ አልፈልግም። እኔ የለሁበትም፣ እዚህ ውስጥ የለሁበትም።
ወይዘሪት ሀዛን እኛ ዝግጁ ነን።
ኡፍ ልጅ አይደለች ቢናስ። ምን ማድረግ ትችያለሽ? ልጅ ናት። የምትወረውርብሽን ድንጋይ እንደ አበባ ትቀበያለሽ። በግራ ጉንጭሽ ስትመታሽ ቀኝሽን ትሰጫታለሽ። ከውስጥሽ የወጣች ልጅ ናት። ምን ማድረግ ትችያለሽ?
ይህ ነገር ከታላቅየዋ የምጠብቀው ነው። እሷ ውስጧ ብዙ ቂም ስላለ ሁሌ እንደተናገረችኝ ነው። ግን ኤጄ ማለት ይቺ ልጅ ለምን እንደጠላዋት እንዳሰበች አልገባኝም።
ብቸኛ ጠላቷ እኔ ብሆን ደስ ይለኝ ነበር፣ ደስ ይለኝ ነበር። ግን አይደለም። ልጄ ዛሬ እኔን ከዛ ቤት አባራኝ ይሆናል፣ ግን እዛ ቤት ውስጥ ሊጥሏት ያሰቡ ብዙ ተኩላዎች አሉ። ፈጣሪ ያውቃል። ሁሌም ስለ እሷ የማስበው ሁሌም
ከቤቷ አባራሻለች። በቃ አሁን እሷን እርሻት። እንደዛ ማለት አይደለም፣ ይቅርታ። ግን እንዴት እንደዛ ታደርጋለች ብዬ ነው። እኔ ብቻሽን ልተውሽ አልችልም። እሺ፣ ለጊዜው እዚህ ትሆኛለሽ፣ አታስቢ በቃ።
እንኳን ደህና መጣ ያን።
የእናታችን ትውስታ አስጠብቆ ለመሄድ ምንድን ነው ከዚህ በላይ መጠበቅ ያለብን? ይህንን አደረጉት። የእናቴን ስዕል ሳይቀር ከዚህ ቤት አጠፉት። እነዚህ የተረገሙ ያላጠፉት ሌላ ምን የቀረ ነገር አለ?
በጣም የሚያሳዝን ነገር ነው። ግን በዚህ መንገድ አስቢው፣ ያችን የማትረባ ሴት ከዚህ ቤት አስወግደናታል።
ግን የቤቱ እመቤት አሁንም እዚህ አለች አይደል? እሷን ለማስወገድ የማይቻል ነው። እናቷን ልትከላከልላት ሁሉ አልቻለችም ነበር። ይህን ማመን አልችልም። እኔ አላምንም። እውነት የእናቴን ስዕል ሳይቀር አበላሹት። የልጅቷ ስልጣን የእናቴን ትውስታ ለመንካት ሁሉ ችሏል። ስልጣን ሁሉ አላት።
ደስተኛ የቤተሰብ ስዕል ራሱ ያበጣብጣል። በጣም ይገርማል አይደል?
ያቺ ሴት የት ናት? የት ናት? እናቴ ከሳለችው ስዕል ጋር ምንድን ነው ችግርሽ?
አስታውሽ፣ አስታውሽ፣ ቁጥሩን ታውቂዋለሽ። አስታውሽ። አንቺ ጅል፣ ማለፊያ ቁጥሩ ስንት ነበር? ወይኔ
እናቴ ናት ያጠፋችው እና ለጥፋቷ ደግሞ ከፍላለች። ስለዛ ስዕል እኔን አይመለከተኝም። ገባሽ?
ሁሉንም ነገር አንቺ ነሽ ያመሰቃቀልሽው። ስለዚህ አንቺ ነሽ ተጠያቂ።
እንደዛ ካልሽ ይሁን እንግዲህ።
የዛን ቀን ብትሞቺ ደስታዬ ነበር። እውነት የዛን ቀን ማታ ገድዬሽ ቢሆን መልካም ነበር። ምናልባት እስር ቤት እገባ ይሆናል፣ ግን ከአባዬ ከቤቴና ከእናቴ ትውስታ እስከ መጨረሻው አርቅሽ ነበር። እስከ መጨረሻው። ከዚህ ቤት መውጣት ያለብሽ አንቺ ነሽ። ግን አንድ ነገር ልንገርሽ፣ አባዬ አንድ ቀን ይህንን ይገነዘባል። ያ ቀን ሲመጣ ያለው የዛን ቀን እዚህ ቤት በገባሽበት መንገድ ተባረሽ ትወጫለሽ። ወደዛ ድህነትሽ ትመለሻለሽ እና ማንም ሰው ከዚህ ነገር ሊያድንሽ አይችልም። ገባሽ?
የልደት ቀኑ አይደል? ማለፊያ ቁጥሩን አስታውሽ አንቺ ደደብ። ምስኪኗና ታታሪዋ ልጅ ማለፊያ ቁጥርሽ የወላጆችሽ የሰርግ ቀን ነው። አንበሳ አንበሳ። አሁን ጨርሻለሁ።
ፊትሽ ላይ የሚታየው ፈገግታ ውስጤን ነው የሚያሳምመኝ።
ልክ ነሽ። ፈገግ እያልኩ ነው፣ ግን ፈገግ የምለው ለዚህ ቤት ባለሽ ህልም ነው። ምክንያቱም አሁን ይሄ ቤት የኔ ቤት ነው። አንቺ እዚህ ቤት ውስጥ የለሽም፣ እኔ ግን አለሁ። ሰሊን፣ እሱን ስዕል ተይ።
ስዕሉን እናቴ ናት የሳለችው።
እሱን ስዕል ያለ አባትሽ ፈቃድ ከዚህ መውጣት አትችይም።
እንዴት ምርጥ ንግግር ነው! ውይ በጣም ፈራሁ። ጉዴ!
ሰሊን፣ እሱ ስዕል የአባትሽ ነው።
አይ አይመስለኝም። ምክንያቱም ይሄ ስዕል በፍቅር የተሳለ ነበር እና ልክ እንደ እናትና አባቴ ያላለ ፍቅር ሳያልቅ ቀርቷል። ታውቂያለሽ፣ በእናቴ ሞት ምክንያት የወላጆቼ ፍቅር ሊቀጭ ችሏል። ይሄ ስዕል ለዚህ መኝታ ክፍል ይበዛበታል። ምክንያቱም እዚህ አልጋ ላይ ፍቅር የለም። ከዚህ በኋላ ይሄ ስዕል ፍቅር የተሞላበት ክፍል ነው የሚሆነው። የእኛ መኝታ ቤት እሰቅለዋለሁ። የእኛ መኝታ ቤት ውስጥ በክብር እሰቅለዋለሁ። ገባሽ? ለእኔና ለባሌ መልካም የፍቅር እድልን ያመጣልናል።
ልትሄጂ ነው?
የምፈልገውን ስላገኘው ልሄድ ነው። አባዬን ሰላም በይልኝ።
ሁለተኛው ተጠናቋል። አንድ ነው የቀረው።
ምክንያቱም ይሄ ስዕል በፍቅር የተሳለ ነበር። ልክ እንደ እናትና አባቴ ያላለቀ ፍቅር ሳያልቅ ቀርቷል። ታውቂያለሽ፣ በእናቴ ሞት ምክንያት የወላጆቼ ፍቅር ሊቀጭ ችሏል። ይሄ ስዕል ለዚህ መኝታ ክፍል ይበዛበታል። ምክንያቱም እዚህ አልጋ ላይ ፍቅር የለም። ከዚህ በኋላ ይሄ ስዕል ፍቅር የተሞላበት ክፍል ነው የሚሆነው። የእኛ መኝታ ቤት እሰቅለዋለሁ። ለእኔና ለባሌ መልካም የፍቅር እድልን ያመጣልናል።
ሀዛን፣ አሁን እስቲ በአይኖችሽ ለመናገር ሞክሪ። አዎን፣ በጣም ጥሩ፣ በጣም አሪፍ ነው ሀዛን። ከመቼውም በላይ በድፍረትና በቆፍጣናነት ነው ወደዚህ ጋር ማየት ያለብሽ። እሺ? አዎ፣ እንደሱ። በጣም ጥሩ። አሁን ደግሞ ተቀመጪ ሀዛን። አሁንም ልክ እንደ ቅድሙ አይነት አስተያየት ስጪኝ። እንደ ቅድሙ አይንሽን ብቻ ኮስተር አድርጊ። አዎ፣ እንደሱ ሀዛን። በጣም ጥሩ። እስኪ እንደሱ ሁኚ።
አቶ ሲናንን ተመልከቹ። በጣም ይገርማል። በድርጅቱ መኪና ነው የሚንቀሳቀሰው። አሁን እሱም እንደኛ ተቀጣሪ ሆኗል።
ቤት አይደለም ያለው፣ ለነዳጅ የሚሆን ገንዘብ የለህም። ውጭ ከምታድር እኔ ቤት ና እናድር።
ደህና ደሩ።
ደህና ደሩ። የእኛም መኪና መጥቷል። ጓዶች ኑ እንሂድ።
መጀመሪያ ወይዘሪት ሀዛንን አድርሳት።
አመሰግናለሁ።
ወይዘሪት ሀዛን ወዴት ነሽ?
ብዙም ሩቅ አይደለም፣ ወደ አፓርታማው።
የትኛው አፓርታማ?
ቆይ እኔ ልገምት፣ ወንድሜ ጋር መሆን አለበት።
አዎ፣ ወንድሙ ጋር ነው።
አንድ ተጨማሪ እንግዳ እንዳለን ተረጋግጧል። ጥሩ እንሂድ፣ በቃ እንሂድ።
ይቺ የአገሬ ሰው የምትያት ሴት ናት ያስባረረችሽ። አሁን እንዳወራ አታድርጊኝ። ተይ።
ዝም በል፣ ትሰማሃለች። ዝም በል አልኩ።
ትስማ፣ ምን አገባኝ። ይቺ ሴት እዚህ መቆየት አትችልም። ተመልከቺ፣ በዚህ ሴት ምክንያት ነው ስራ ፈት የሆንሽ።
ምን እያደረግክ ነው አይሃን? ቀስ በል፣ ደስ አይልም እንዴ?
የገዛ ልጇ ከቤቷ እንዳባረረቻት እየነገርኩሽ ነው።